የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአሱሪቴ በዓል በአዊ ብሔረሰብ አስተዳደር ዞን በተለያዩ አካባቢዎች በድምቀት እየተከበረ ይገኛል። በቆይታችን በስፋት እንዳስሰዋለን። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ፓርቲ አመራሮች መታሰራቸው ተገለጸም። ይህንንም አብራችሁን ከቆያችሁ ታደምጡታላችሁ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሐሳብ ውድቅ አደረጉም። ወደ ባህር ማዶ ተጉዘን ወደ እናንተ እናደርሰዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ ተመኘን። የአሱሪቴ በዓል በአዊ ብሔረሰብ አስተዳደር ዞን በተለያዩ አካባቢዎች በድምቀት እየተከበረ ይገኛል። አሱሪቴ በአገዎች ዘንድ ጥንታዊ የአዲስ ዓመት የሽግግር በዓል መሆኑን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታውቋል። የመምሪያው ተወካይ ኃላፊ ወለሊ ጌቴ እንደገለጹት ከሆነም አሱሪቴ በብሔረሰብ አስተዳደሩ ከነሐሴ ወደ መስከረም ያለውን ሽግግር ሂደት ለማመላከት የሚከበር ተወዳጅ በዓል ነው ሲሉም ለአዊ ዞን ኮሚኒኬሽን ተናግረዋል። ከጳጉሜ 1 እስከ 5 ያላገቡ ሴቶችና ወንዶች ሌሊት በመነሳት ወፍ ሳትቀምስ ተብሎ በንጹህ ውሃ ይታጠባሉ። አሮጌ ልብሶችንም ያጥባሉ። አዲስ ልብስ ይለብሱና አሮጌውን ዓመት ለመሸኘትናም አዲሱን ዓመት ደግሞ በተስፋም በደስታና በፍቅር ለመቀበል የሚከናወን ባህላዊ ስርዓት እንደሆነ አቶ ወለሊ ጌቴ ተናግረዋል። በየመንደሩ እየዞሩ ከቤት ምሰሶ ላይ ሲኻዲቪ ወይም አንግችን አለያ ደግሞ ባላፉቼ የተባለ እንጨትን ከአረንጓዴ ሳር ጋር አቆራኝተው በማሰር ለሚመጣው ዓመት በሰላም ያድርሰን እያሉም በጭፈራና በውዝዋዜ ትርኢት የሚያሳዩበት ድንቅ ባህላዊ ስነ ስርዓት እንደሆነም ገልጸዋል። ለዘመናት በአገዎች ዘንድ ሲከበር የቆየው አሱሪቴም ለማህበራዊ፣ ለኢኮኖሚያዊ፣ ለአካባቢ ጥበቃናም ለሰላም ከፍተኛ አስተዋጽኦ እንዳለውም ተናግረዋል። በተለይም በዚገም በጓንጓና ባየሁ ጓጉሳ አካባቢዎችም በዓሉ በድምቀት እየተከበረ ዘመናትን መሻገሩን አስታውሰዋል። ከሰሞኑ አሱሪቴ በዓል በብሔረሰብ አስተዳደሩ በወረዳዎችና በከተሞች ባህላዊ ትውፊቱን በጠበቀ መልኩ ሲከበር መቆየቱን ያረጋገጠው ኃላፊው የበዓሉ ማጠቃለያም በዞን ደረጃ ለመጀመሪያ ጊዜ አደባባይ በዓል ሆኖም ጳጉሜ 2 ቀን 2017 ዓ.ም በእንጅባራ ከተማ በድምቀት እንደሚከበር አቶ ወለሌ አስታውቀዋል። ይህ በእንዲህ እንዳለ አማራ ክልልን በመወከል በአዲስ አበባ ሲካሄድ በነበረው ሀገር አቀፍ የባህልና ኪነ ጥበባት ውድድር ላይ የተሳተፈው የአዊ ባህል ቡድን በሀገር አቀፍ ደረጃ ሶስተኛ በመሆን ማጠናቀቅ ችሏል። ክቡራትና ክቡራን የአገው ሚዲያ ቤተሰቦቻችን፣ እንኳን ደስ አላችሁ ለማለትም እንወዳለን። በአዲስ አበባ የመምህራን ቤት ግንባታ መዘግየት ጥያቄ ማስነሳቱናም የግል ትምህርት ቤቶች መምህራን ለምን ተጠቃሚ አይሆኑም የሚል ጥያቄም ተነስቷል። በአዲስ አበባ ከተማ አስተዳደር የመምህራን ቤት ግንባታ መዘግየት ጥያቄ ከማስነሳቱ በተጨማሪም የግል ትምህርት ቤቶች መምህራን ተጠቃሚ እንዲሆኑም ተጠይቋል። ጥያቄው የቀረበው የአዲስ አበባ ከተማ አስተዳደር ትምህርት ቢሮም በእውቀትና ክህሎት የዳበረ ትውልድ በማፍራት ኢትዮጵያን ተምሳሌት ሀገር እናደርጋታለን በሚል መሪ ሀሳብ ነሐሴ 26 እና 27 ቀን 2017 ዓ.ም ባካሄደው 32ኛው ከተማ አቀፍ የትምህርት ጉባኤ ላይ ነው። መንግስት የግል ትምህርት ቤት መምህር ብሎም በግል ትምህርት ቤት የሚማሩ ተማሪዎችን ተገቢውን ትኩረት እየሰጠ አለመሆኑን በርካታ የአዲስ አበባ ከተማ የግል ትምህርት ቤት መምህራን ያነሳሉ። ይህንንም ሲያብራሩ መንግስት ተመሳሳይ ሙያ ያላቸውን መምህራን በተመሳሳይ የትምህርት ሕግ የሚተገበሩም፣ በተመሳሳይ ከተማ የሚኖሩም፣ ግብር የሚከፍሉ እንዲሁም ተመሳሳይ ዜጎችን የተለያየ አገልግሎት መስጠት እንደማይገባ አዲስ አበባ የሚገኙ የአገው ሚዲያ ምንጮቻችን አብራርተዋል።
ይህ በእንዲህ እንዳለ በአዲስ አበባ ከተማ አስተዳደር ውስጥ ወደ 2000 የሚጠጉ የግል ትምህርት ቤቶች መኖራቸውን መረጃዎች ይጠቁማሉ። በጉባኤው በ2017 በጀት ዓመት በትምህርት ዘርፍ በተከናወኑ ስራዎችና በ31ኛው የትምህርት ጉባኤ አቅጣጫ ላይ መሰረት ተደርጎ በቀረበ ሪፖርት፣ በተማሪዎች ውጤት ትንተናም እንዲሁም በ2018 ዓ.ም የትምህርት ዘመን የዘርፉ የትኩረት መስኮች ላይ ውይይት ተካሂዷል። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ፓርቲ አመራሮች መታሰራቸው ተገለጸም። በምርጫ ቦርድ ፈቃድ አግኝቶ በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ፓርቲ አመራሮች መታሰራቸውን የክልሉ ምክር ቤት አባል ለቲክቫህ ኢትዮጵያ አስታውቀዋል። የክልሉ ምክር ቤት አባልና የዛይ ወረዳ ምርጫ ክልል ተወካይ አቶ ለሜሳ ኔኖም ወረዳ ላይ ካሉ ስምንት አመራሮች መካከል አምስቱ ታስረዋል፣ ሶስቱም እየተፈለጉ ይገኛሉ። ቀበሌ ላይ በወረዳ ኮንፈረንስ የተሳተፉም ይታሰራሉ ተብሎ የጥሪ ደብዳቤ እየተዘጋጀ እንደሆነ አብራርተዋል። ለክልል ጸጥታ ቢሮም፣ ለክልሉ ፖሊስ ኮሚሽን እንዲሁም ለዞን ጸጥታ መምሪያ አሳውቀናል። አመራሮቹ በወረዳው ፖሊስ ጣቢያ ታስረው እየተሰቃዩ ይገኛሉ። ጉዳዩ ቶሎ መፍትሄ ካልተሰጠው ደግሞ ችግር ሊነሳ ይችላል ሲሉ አጽንኦት ሰጥተዋል። ወረዳው ህዝቡ ለጉህዴን ድምፅ ይሰጣል ተብሎ የማደናቀፍ ስራ ነው እየሰራ ያለው። ወንጀል የሰራ አካል በህግ መጠየቅ አለበት። ነገር ግን በፓርቲ ስም ብቻ የሚደረጉ ማሰርና ማሳደዶች ችግር ያመጣሉ ሲሉም ተናግረዋል። የድርጅቱ አባል ውይይት የማድረግ መብት አለው። ውይይት ሲያደርግ ለሚመለከተው አካል የማሳወቅ ግዴታ አለበት ይላል የምርጫ አዋጁ ያሉት አቶ ለሜሳም፣ ነገር ግን በቀጣይ የወረዳ ምርጫ ስለሚከናወን ተሸንፈን ስልጣን እንቀማለን በሚል ስጋት ብቻ የማሰርና የማሳደድ ዘመቻ ፈጥረዋል ሲሉም አክለዋል። ይሄ ድርጊት ውሎ ካደረ በኋላ እንደ 2013 ዓ.ም አይነት ችግር ተፈጥሮም ለበርካታ ዜጎች ሕይወት መጥፋት ምክንያት እንዳይሆን ከድርጊታቸው ቢቆጠቡ የተሻለ ይሆናል ሲሉም አሳስበዋል። በኢትዮጵያ ሁሉም ክልሎች ጳጉሜ 1 ቀን የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል እየተከበረ ይገኛል። በኢትዮጵያ በሁሉም ክልሎችና ከተማ አስተዳደሮች፣ ዞኖችና ወረዳዎች ጳጉሜ 1 ቀን የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል በልዩ ልዩ ወታደራዊ ትርኢቶች እየተከበረ ነው። በመርሃ ግብሩ ላይ ከፍተኛ የስራ ኃላፊዎች ተገኝተው የተለያዩ መልእክቶችንም አስተላልፈዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሐሳብ ውድቅ አደረጉ። ኤቢሲ ኒውስ በተባለው የአሜሪካ መገናኛ ብዙሃን በዛሬው ዕለት በተለቀቀ ቃለ ምልልስ ዘለንስኪ ኬቭን እንደ አማራጭ ቦታ ጠቁመዋል። ፑቲን ወደ ኬቭ ሊመጣ ይችላል ያሉት ዘለንስኪም ሀገራቸው ከሩሲያ ጥቃት እየደረሰባት እያለ ወደ ሞስኮ መሄድ እንደማይችሉም ተናግረዋል። ዘለንስኪ አክለውም ፑቲን ሞስኮ ለመገናኘት ያቀረበው ሐሳብ ጉዳዩን ለማዘግየት እንደ ስልት እየተጠቀመበት መሆኑን ገልጸዋል። ወደ ሞስኮ በጭራሽ መሄድ አልችልም። አገሬ በሚሳኤል ስር ወድቃ እያለና በየቀኑ ጥቃቶች እየተፈጸሙም ወደዚያ የሽብር ዋና ከተማ መሄድ አልችልም። ስለዚህ ወደ ሞስኮ ለምን እንደማልሄድ ፑቲን ይረዳዋል ሲሉም ተናግረዋል። ዘለንስኪ እንደተናገሩት ፑቲንን ማመን አይቻልም፣ ከአሜሪካ ጋር ጨዋታዎችን እየተጫወተ ይገኛል ሲሉም ኮንነዋል። የዩክሬኑ ፕሬዝዳንት ሩሲያ ከየካቲት 2022 ጀምሮም በሀገራቸው ላይ የምታደርገውን ጦርነት በድርድር ለማቆም ከፑቲን ጋር ለመገናኘት ደጋግመው ጥሪ ሲያቀርቡ እንደነበርም አይዘነጋም። እንደ ዩክሬን ምንጮች በግጭት ውስጥ ገለልተኛ ናቸው የሚባሉም ቱርክና ሶስት የባህረ ሰላጤው ሀገራትን ጨምሮም ቢያንስ ሰባት ሀገሮች እንዲህ አይነቱን ስብሰባ ለማስተናገድ ጥሪ አቅርበዋል። ያም ሆኖ ግን ያለፈው ረቡዕ ፑቲን ጥሩ ውጤትና ተስፋ ካለ ዘለንስኪ ወደ ሞስኮ ሊመጡ እንደሚችሉ ተናግረው ነበር ሲል የጀርመኑ ዜና አገልግሎት ዲፒኤ ዘግቧል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።